በማዕከሉ ስልጠና እየወሰዱ ከሚገኙ ሰልጣኞች መካከል ወንድማማቾቹ ጂሬኛ መገርሳና ኤልያስ መገርሳ ይገኙበታል። ከተለያዩ አካባቢዎች ወደ ማሰልጠኛ ማዕከሉ የገቡት ወጣቶቹ የህልውና ዘመቻውን በስኬት ለመወጣት በወኔ ተሞልተዋል። ከሀገሬ በፊት እኔ ልቅደም የሚለውን ስሜታቸውን በወኔ ይገልጻሉ። የአባቶቻቸውን የጀግንነት ታሪክ ለመድገም ቆርጠው መነሳታቸውን በሚያሳዩት ቁርጠኝነት በሚናገሩት ሀሳብ መረዳት ይቻላል። አሸባሪው ህወሓት የከፈተውን ጦርነት በድል ለመወጣት መሰረታዊ የወታደር ስልጠና ለመውሰድ ማሰልጠኛ ማዕከል ከገቡት መካከል ሁለቱ ወንድማማቾች እልህ፣ ቁጭትና ወኔ ሰንቀው ለትግል ዝግጁ መሆናቸውን ያረጋግጣሉ። ሁለቱ ወንድማማቾች እንደሚናገሩት በመጡበት አካባቢ አሸባሪው ሸኔ በሰላማዊ ዜጎች ላይ አሰቃቂ ግፍ በመፈጸም በኢትዮጵያ ህልውና ላይ አደጋ ጥሏል። የሽብር ቡድኑ ከአሸባሪ ህወሓት ተልዕኮ በመቀበል የእነርሱን ታላቅ ወንድም ጨምሮ በርካታ ሰላማዊ ዜጎችን ክቡር ህይወት እንደነጠቀም ነው የሚናገሩት።
ሀገራችን ላይ ያደረሱት ጥቃት መጥፎ ጥቃት ነው ያደረሱብን። እንደሚታወቀው የሆነች ሰዴቃ ሰፈር የምትባል ቦታ ወደ 45 ሰው ነው የሞቱትና እነዚህ ደግሞ እንዲያደረጉት ማን ነው? ኦነግ ሸኔ ነው እንደሚታወቀው ማለት ነው። ንጹህ ዜጋ፣ ነፍሰ ጡር ህፃናቶች ሳይቀሩ ገለው ነው የጨፍጭፈው ሄዱትኝ። በረሃ ቦታ ደግሞ 16 ልጅ ጨፍጭፈው እንደዚሁ ወደ አራት በረት የሚሆን ሺህ ምናምን ከፍት የሚሆን የት እንደነዱ አልታወቁም። ለዚህ አንደኛ ለዚህ ንዴት ነው የተነሳሁት ከቤቴ፣ እንዴት እንደዚህ እንደረጋለን እና እነዚሁ እንደነዚህ ያለውን ሀገራችን ላይ እንቅፋቱ ነው ያሉትን እንቅፋቱን ነቅለን ወደፊታችን ላይ።
እና ደግሞ ጁንታ ጋራ ተባባሪ ማለት ነው ሸኔ ነው የገደሉት። ደህና ሰላም ሰልፍ የሚወጡ ልጆች ማለት ነው። ደህና ለገበሬ ናቸው እንጂ ምንም ከሌለ ፖለቲካ ውስጥ ናቸው። ምንም የሌላቸው ነገር ነው እነ ሰዎች የተጎዱት። እና ስለዚህ ደህና ገራሙ ሰው እያለቀ እንዴት እኔም ነገም እዚህ ስለሚደርስብኝ ብዬ ነው አስቀድሜ ቶሎ ሲያወጥ ቆርጬ የወጣሁት ማለት ነው።
ኢትዮጵያ ልጆች እያሏት ለምን ህልውናዋ አደጋ ላይ ይወድቃል የሚሉት ወንድማማቾቹ ሁሉም ዜጋ በአንድነት ተቀናጅቶ ሀገር የገጠማትን ፈተና እንድትሻገር ማድረግ እንዳለበት ይገልጻሉ።
እነሱን እልም አድርጌ ማጥፋት አለብኝ ወስኜ የተነሳሁት ማለት ነው። ማንም ሰው ወደ ኋላ መከልከል አይችለኝም። ኢትዮጵያን እኔ ያለሁት ማንም ወረተኛ መውረስ አትችልም ብዬ ነው ቆርጬ የተነሳሁት። ደም ሰጥቼ ነው ሀገር መጠበቅ የተነሳው ማለት ነው።
ኢትዮጵያ ለምን ትወረራለች? ኢትዮጵያ ለምን ሀገሯን ትቀማለች? ኢትዮጵያ እንዳመረች እናሳምራት። ማን ነው አጋና ጎሳ ለይ ያለው? እና አንድነታችን አጠነካክረን ሁላችንም አንዱ ነን። አንድነት እንግዲህ አንድነት የሆነ ሰው መቼም ማንም አይጥለውም።
የቡልቡላ ወታደራዊ ማሰልጠኛ ማዕከል ዋና አዛዥ ኮሎኔል ታዱ እንዳለ በበኩላቸው እንደሚናገሩት ምልምል ወታደሮቹ በከፍተኛ ተነሳሽነትና ወኔ የሚሰጣቸውን ስልጠና እየወሰዱ ናቸው። በአገር አቀፍ ደረጃ የሽብር ቡድኖቹን ማጥፋት እንደሚያስፈልግ ጠቁመው አገርን ከየትኛውም ጥቃት መከላከል የሚችል ሰራዊት የመገንባቱ ስራ ተጠናክሮ መቀጠሉንም ነው ያነሱት።
የኢትዮጵያ የብሔር ብሔረሰቦችን እኩልነት የሚያረጋግጥ ሰራዊት እያሰለጠን ነው። በዚህ ስልጠና ላይ ግን የሰራዊቱ አሁን ያለው ምልምል ፍላጎት በጣም ተአምር በሚባል ነው። እያለቀሱ የመለስናቸው አሉ። ከኩታና ከአጠቃላይ ቁመናና ከምንፈልገው መመዘኛ አንጻር ስታየው በጣም ከፍተኛ ፍላጎታቸው ቶሎ ሰልጥኖ ወጥቶ ያንን ጠላት ለመደምሰስ ስላላቸው ፍላጎት በዚህ ሞራልና ተነሳሽነት አገራችን ቀጣይ ከጁንታው ውጪ ራሱ ለሚገጥማት ጠላት አስተማማኝ ሰራዊት ግንባታ ላይ ነው ያለነው።
ወጣቶቹ የመከላከያ ሰራዊቱን በመቀላቀል የሀገራቸውን ሕልውና ለመጠበቅ እያሳዩት ያሉትን ቁርጠኝነት አድንቀው ተነሳሽነቱ ተጠናክሮ እንዲቀጥልም ጥሪ አቅርበዋል።